الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، أما بعد። ኢማሙ ሻጢቢ رحمه الله تعالى ከጠቀሷቸው የቢድዓ መዘዞች መካከል የተወሰኑትን አይተናል። እስካሁን ባሳለፍነው ክፍል 6 አካባቢ የሚሆኑ መዘዞችን ለማየት ሞክረናል። ዛሬ እንደ ማጠቃለያ የተቀሩ 6 መዘዞች አሉ። አጠር አድርገን እንደሚከተለው እናያቸዋለን። ቢድዓ በዲን ላይ አዲስ የሚመጣ ነገር ሊያስከትላቸው የሚችሉ ክፉ መዘዞችን ማለት ነው። የመጀመሪያው ቢድዓ ከረሱል ዓለይሂ ሰላቱ ወሰላም ሐውድ ያስከለክላል። ከመልእክተኛው ያ ልዩ የሆነ መጠጥ ያስከለክላል፣ ያስባረራል። ኢማሙ አልቡኻሪ የዘገቡት የሆነ ሐዲስ ሌሎችም የዘገቡት አለ። ምን አሉ ኢማሙ ሻጢቢ? ወአማ አልቡዕዱ ዐን ሐውድ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከረሱል ዓለይሂ ሰላቱ ወሰላም ሐውድ መባረርማ فلحديث البخاري عن أسماء عن النبي صلى الله عليه وسلم፣ ነቢ ዓለይሂ ሰላቱ ወሰላም እንዲህ ስላሉ ነው። أنه قال እንዲህ ብሏል አላህ መልእክተኛ፣ أنا على حوضي أنتظر من يرد علي فيؤخذ بناس من دوني فأقول أمتي فيقال إنك لا تدري። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? እኔ በሌላ ዘገባ ኢማም አሕመድ ደግሞ ባወሩት ዘገባ አነ ፈረጡኩም ዐለል ሐውዲ፣ እኔ ሐውድ ላይ ከፊት ለፊት እጠብቃችኋለሁኝ አሉ። ወይም ቀድሜያችሁ ሄዳለሁኝ ማለት ነው። ከዛ በኋላስ ወላ ዩኽተለጀና አሉ፣ ወላ ዩኽተለጀና ሪጃሉን ዱኒ፣ ከፊት ለፊቴ ሰዎች ይባረራሉ፣ ይከለከላሉ፣ ይገፈተራሉ፣ እንዳይደርሱ ወደ ሐውዱ እንዳይመጡ ይደረጋሉ አሉ ፊት ለፊቴ። ከዛም በኋላ ፈአቁሉ እላለሁኝ ያ ረቢ አስሓቢ፣ ያ ረቢ ጌታዬ ሆይ ባልደረቦቼ ማለት ጓደኞቼ የነበሩ ናቸው አምነዋል ማለት ነው ይላሉ ዑለማዎች። ስለዚህ አስሓቢ ያኒ ባልደረባ ማለት ያመኑ ሰሃቦች ማለት አይደለም። ለምን አንድ ሰው ሳሒብ ሊባል ይችላል። አላህ ወማ ሳሒቡኩም ቢመጅኑን ይላል። ሳሒብ ያለው ሙሽሪኮችንም ጭምር ነው። ይሄ ምንድነው? ሱሕባ ዓም የሆነውን ጓደኝነት ነው። ወቃለ ለሁ ቃለ ለሁ ሳሒቡሁ ወሁወ ዩሓዊሩሁ እንዳለው ነው። የሆነ ሰው በሆነ ነገር ከተገናኘ ሳሒብ ይባላል። ነቢ ዓለይሂ ሰላቱ ወሰላም አላ ዛሂሪሂ ሙስሊሞች ናቸው ብለው ስለሚያስቧቸው ወይም ደግሞ እሳቸው በኢማን በአማኝነት ምልክቶቻቸውን ስላዩ ባልደረቦቼ ሊሉ ይችላሉ። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከኋላ የሰሩትን ነገር አያውቁም። በዛሂር ሐታ ሙናፊቆችን በህይወት እያሉ እንደ አማኝ ያስቧቸው ነበረ። አላህ Subhanahu Wa Ta'ala ሙናፊቅነታቸውን ነግሯቸው እስካጋለጣቸው ድረስ እንጂ ሙዓመላቸው እንደ ሙስሊም ነው። ለዛም ነው ባልደረቦቼ ናቸው ብለው ያሰቡት። ፈዩቃሉ እንዲህም ይባላሉ የአላህ መልእክተኛ ኢነከ ላ ተድሪ ማ አሕደሱ በዕደክ፣ አንተ እኮ አታቅም ከኋላ አንተ ከሄድክ በኋላ ምን እንደፈጠሩ ምን እንዳመጡ። በሌላ ዘገባ መሸው ቀህቀራ ወደ ኋላ ወደ ኋላ አፈግፍገዋል ይባላል። የተወሰኑት ያፈገፈጉ የከፈሩ አሉ፣ በክህደት ከዲን እስላም የተመለሱ አሉ የተቀለበሱ፣ ሌሎች ደግሞ በቢድዓቸው ከረሱል ዓለይሂ ሰላቱ ወሰላም ሱና ያፈገፈጉ አሉ። በደረጃቸው ቢለያዩም ግን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተከታይ ናቸው ብለው የሚያስቧቸው ነገር ግን ያፈገፈጉ የራቁ ሰዎች አሉ። ስለዚህም ከረሱል ዓለይሂ ሰላቱ ወሰላም ሐውድ ይባረራሉ፣ ይሸሻሉ፣ ይራቃሉ ማለት ነው። ኢማሙ አሕመድንም ዘገባ ኢማሙ አልአልባኒ ረሂመሁላሁ ተዓላ ሰሒህ ነው ብለውታል። ከዛም አልፎ ተርፎ የቢድዓ መዘዝ በርካታ ነው። ሌላው የረሱል ዓለይሂ ሰላቱ ወሰላምን ሐውድ ከመከልከል ያለፈ የቢድዓ ሰው የሚገጥመው ሌላው ከባድ የሆነ አደጋና ክፉ ነገር አልኸውፉ ዐለይሂ ምን አን የኩነ ካፊረን፣ የቢድዓ ሰው ይፈራለታል ካፊር ነው ተብሎ ወይም ደግሞ ክዶ ወደ አኺራ ሊሄድ ይችላል ተብሎ ሊክድ ይችላል። ሙብተዲዕ የሆነ ሰው ሊክድ ይችላል። ሱብሃንአላህ ከሃዲ ሆኖ ሊሞት ይችላል። ማን ያውቃል? ምክንያቱም መጨረሻው ባለፈው እንዳልነው ቢድዓ መጨረሻው ወደ ኩፍር ያደርሳልና ቢድዓ መጨረሻው ወደ ክህደት ያደርሳል። በርካታ ሙብተዲዖች ክህደት ውስጥ ገብተዋል ከኑህ ዘመን ህዝቦች ጀምሮ ማለት ነው። እና እንደምታውቁት ደግሞ ኸዋሪጆችን አስመልክቶ ሌሎችንም አስመልክቶ ዑለሞች ካፊሮች ናቸው ወይስ አይደሉም? ሐታ እስከዚህ ድረስ ኺላፍ ነበረበት። አንዳንድ ዑለሞች ከሃዲ ናቸው ብለው፣ ሌሎቹ ደግሞ ከሃዲ አይደለም ብለው። አስቡት፣ የቢድዓ ሰው ለኩፍር የቀረበ ስለሆነ ነው። ስለዚህ አላህም ስብሓነሁ ወተዓላ إن الذين فرقوا دينهم وكانوا شيعا لست منهم ብሏቸዋል። እነዛ የፈረቁ የበተኑ ዲናቸውን የተለያየ ደግሞ ጀምዓ ጀምዓ የሆኑ አንተ ከነሱ አይደለህም፣ لست منهم ብሏቸዋል አላህ ስብሓነሁ ወተዓላ። እንግዲህ ከአላህ መልእክተኛ ካልሆኑ ምንድነው ደረጃቸው ነው? አሁን ኺላፍ የተፈጠረው በዑለሞች መካከል ይከፍራሉ፣ የሚያስከፍር ቢድዓ ያለባቸው ደግሞ ማይከፍሩ ደግሞ ይኖራሉ፣ ቢድዓቸው የማያስከፍር ማለት ነው። ሌላው የውመ ተብየዱ ውጁሁን ወተስወዱ ውጁህ፣ የቂያማ ቀን ፊቶች ይጠቁራሉ። የቂያማ ቀን የውመ ተብየዱ ውጁህ፣ ውጁሆች ፊቶች የሚያበሩበት ቀን አለ። የሙስሊሞች የአህል ሱና ፊት ነው። የሚጠቁሩ ደግሞ ፊቶች አሉ። የካፊሮች እና የአህለል ቢድዓም ፊት ነው። የካፊሮቹ ፊት እንደሚጠቁረው ሁሉ ያን ቀን የካፊሮች ፊት ይጠቁራል። የቁርአን አንቀጹ ቀጥታ የሚመለከተው እነሱን ነው። ከዛም ግን ይሄንን ተከትሎ የቢድዓ ሰዎችም ፊት ይጠቁራል። ለምን? ከሐውዱ ተባረው ያን የመሰለ ልዩ መጠጥ ረሱል ዓለይሂ ሰላቱ ወሰላም የሚያጠጡት የሆነን ልዩ የሆነ መጠጥ ተባረው እንዳይጠጡ ተደርገው እንዴት ፊታቸው አይጠቁርም? አላህ ስብሓነሁ ወተዓላ ሊቀጣቸው ይችላል። የአላህ መልእክተኛ አርቁልኝ ነው የሚሉት። በሌላ ዘገባ ሱሕቀን ፈሱሕቀን ነው የሚሉት፣ ቡዕደን ቡዕደን አርቁልኝ ከኔ ይላሉ። ይሄ ታዲያ እንዴት ፊታቸውን አያጠቁረውም? ዒያዘን ቢላህ አላህ ስብሓነሁ ወተዓላ ይጠብቀንላ ማለት ነው። ሌላኛው የቢድዓ መዘዝ የቢድዓ ሰው ኻቲማው የተበላሸ ሊሆን ይችላል። መጨረሻው ሱእ ሊሆን ይችላል። ወአማ አነሁ ዩኻፉ ዐላ ሳሒቢሃ ሱኡል ኻቲመቲ ወልዒያዙ ቢላህ አሉ ኢማሙ ሻጢቢ። የቢድዓ ሰውማ የመጨረሻው ፍጻሜው የከፋ ይሆናል፣ የከፋ መጥፎ ፍጻሜ ይፈራለታል የተባለበት ምክንያት ፈሊአነ ሳሒበሃ ሙርተኪቡ ኢስሚን፣ ባልተቤቷ ወንጀል ሰራተኛ ነው። ወዓሲን ሊላሂ ተዓላ ሐትመን፣ አላህን አምጿል ያለ ጥርጥር። ወመን ማተ ሙሲረን ዐለል ማዕሲያ፣ ወንጀል ላይ ደግሞ ዘውትሮ የሞተ ሰው እንደሚታወቀው ፈዩኻፉ ዐለይሂ ይፈራለታል፣ ያሰጋል። መጨረሻው ጥሩ አይደለም። እንደዚህ አይነት ሰው ሙብተዲዕ ደግሞ እንዳለው ተውበት ሳያደርግ በቢድዓው ላይ ዘውትሮ ነው የሚሞተው። በቢድዓው ላይ እዛው ላይ ቀጥሎ ነው የሚሞተው። ለዛ ነው ትንሽ እንኳን የሆነች ቢድዓ አሳንሰው እንኳን የምትታይ ቢድዓ ትልቅ ነች። ለምን? ላ ሰጊረተ መዐል ኢስራር፣ ትንሽ የሚባል ወንጀል የለም ከተዘወተረበት። ወላ ከቢረተ መዐል ኢስቲግፋር እንደሚባለው ኢስቲግፋር ከተደረገ ተውበት ከተደረገ ትልቅ የሚባል ወንጀል እንደሌለ ሁሉ አንድ ወንጀል ትንሽ ነው አይባልም። ቢድዓ አንድ ሰው አዲስ የአምልኮ ዘይን አዲስ መንገድ መንሀጅን ይዞ ከሆነ ያ የሚሄድበት መንገድ ትንሽ ትንሽ ነው ቀላል ነው ብሎ እንኳን ቢያስበው ስለሚዘወትርለት አብሮት ስለሚኖር ይሄ ሰው መጨረሻው ያሰጋል፣ ያስፈራለታል። ሌላኛው የቢድዓ መዘዝ ረሱል ዓለይሂ ሰላቱ ወሰላም ሰሃቦች ከእንደዚህ አይነት ሰው በራ አድርገዋል፣ ከቢድዓ ሰው ማለት ነው። አላህ ስብሓነሁ ወተዓላ መጀመሪያ ነቢዩን ዓለይሂ ሰላቱ ወሰላም ኢነ ለዚነ ፈረቁ ዲነሁም ወካኑ ሺዓን ለስተ ሚንሁም ፊ ሸይእ ብሏቸዋል። እነዛ ዲናቸውን የበተኑ እና ጀማዓ ጀማዓ ፊርቃ ፊርቃ የሆኑ ያው እንደተነጋገርነው ለዚህ ኡማ መለያየትና መበታተን የመጀመሪያው ምክንያትና ተጠያቂ የቢድዓ ሰዎች ናቸው። ከነሱ አላህ አይደለህም አላቸው። ለስተ ሚንሁም ረሱል ዓለይሂ ሰላቱ ወሰላም ከነሱ አይደሉም። የአላህ መልእክተኛ ከነኚህ ሰዎች ጸድተዋል፣ ርቀዋል ማለት ነው። ልብ በሉ። ሌላኛው ደግሞ እብኑ ዑመር ረዲየላሁ ዐንሁማ ባለፈው እንዳየነው ቀደርዮች እንደተነሱ ሲነገረው እነዛን ሰዎች ኢዛ ለቂተ ኡላኢከ ፈአኽቢርሁም አኒ በሪኡን ሚንሁም ብሏል። ንገራቸው እኔ ከነሱ የራኩ ነኝ ብሏል። ወአነሁም ቡራአኡ ሚኒ እነሱም ከኔ የጸዱ ናቸው ብሏል። ስለዚህ ይሄ ነው ረሱል ዓለይሂ ሰላቱ ወሰላም ከእንደዚህ አይነት ሰዎች ጸድተዋል፣ ሰሃቦችም ጸድተዋል። በሌላም ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልመርዑ ዐላ ዲኒ ኸሊሊህ ብሏል። ሰው በጓደኛው እምነት ላይ ነው፣ በተጎዳኘው ሰው እምነት ላይ ነው። ፈልየንዙር አሐዱኩም ሚመን ዩኻሊል፣ አንደኛችሁ ማንን ጓድ አድርጎ እንደሚይዝ ጓደኛ አድርጎ እንደሚይዝ ይመልከት፣ ልብ ይበል፣ ያጢን ብለዋል። ይሄ ግልጽ ነው። እንግዲህ የሱናን ሰዎች የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ሱና ጓዱ ያደረገ መንገዱ ያደረገ ሰው ከነሱ ነው የሚሆነው። ከዚህ ሱና የራቀ ከቢድዓ ሰዎች የሆነ ቢድዓን የተከተለ ደግሞ ከቢድዓ ሰዎች ነው የሚሆነው። ስለዚህ የተለያየ ነው። ከመልእክተኛው ዓለይሂ ሰላቱ ወሰላም የራቀ ነው የሚሆነው። ከሙእሚኖች የራቀ ነው የሚሆነው። ይሄ በራሱ የሚያስከትለው የከፋ ምን አለ ውጤት አለ። አልመርኡ ዐላ ዲኒ ኸሊሊህ ነው፣ ሰው በጓደኛው ሃይማኖት ላይ ነው ተብሏል። ሌላኛው መዘዝ أنه يخشى عليه الفتنة፣ የቢድዓ ሰው ፊትና ይፈራለታል። ፊትና እንደሚፈራለት ኢማም ማሊክ ኢብኑ አነስ رحمه الله تعالى ኢማም ዳሩል ሂጅራ ምን ብለዋል? ስለ አንድ ሰው ተጠይቀው ነበረ። عمن أحرم من المدينة፣ ከመዲና ኢሕራም ቢያረግስ ሚቃቱን ሳይደርስ ዙልሑለይፋን ሳይደርስ ሚቃት ኢሕራም ማድረጊያው ወደ ሐጅ መግቢያው ቦታ ላይ ወይም ወደ ዑምራ መግቢያው ቦታ ላይ ሳይደርስ እዛ ሳይደርስ የኢሕራም ቦታ የታወቀ ሚቃት አለ፣ ሁሉም ሰው ከሚመጣበት አቅጣጫ አንፃር። እና ሰውየው ከመዲና ገና ወደ ሚቃቱ ሳይደርስ ለመዲና ሰዎች በተዘጋጀው ሚቃት ሳይደርስ እዛ ኢሕራም ቢያደርግስ ቀድሞ ምን አለበት ተብሎ ተጠየቁ። يعني ከሚቃቱ ወራእ ማለት ነው። فقال እንዲህ አሉ፣ هذا مخالف لله ورسوله፣ ይሄ አላህና መልእክተኛውን ተጻራሪ ነው አሉ። أخشى عليه الفتنة፣ ፊትና ፈራለታለሁ አሉ። في الدنيا والعذاب الأليم في الآخرة፣ አሳማሚ ቅጣትን ደግሞ አኺራ ላይ ፈራለታለሁ። ዱንያ ላይ ይፈተናል ብዬ ፈራለሁ አሉ። ፈተና ውስጥ ይወድቃል ብዬ ፈራለሁ አሉ። አህለል ቢድዓ ይፈተናሉ። በትንሽ ነገር በትንሽ ቀለል አድርገው በሚያዩት ቢድዓ ሰበብ ትልልቅ ቢድዓዎች ውስጥ የመግባት እድላቸው ሰፊ ነው። ኸዋሪጆችን ተመልከቱ፣ እነ ዓሊይን የተጋደሏቸው መጀመሪያ ላይ መስጂድ ውስጥ ጠጠር በመቁጠር የተወሰነ ለየት ያለ ዒባዳ አምጥተው ነበር። ለየት ያለ የዚክር አይነት ማለት ነው። መጨረሻ ላይ ወዴት እንደደረሱ እዩ። የፊትናን በር ከፋች እንደሆኑም ነግሯቸው ነበረ አብደላህ ብን መስዑድ ረዲየላሁ ዐንሁማ። የፊትናን በር ከፋቾች ናችሁ ብሏቸዋል። ስለዚህ የቢድዓ ሰው ምንጊዜም የፊትናን በር ይከፍታል። የልዩነትን በር በራሱ ላይ ፊትናን ይከፍታል። ይሄን ሰው ዱንያ ላይ ፊትና ፈራለታለሁ አሉ። ልብ በሉ፣ ቀድሞ ከሚቃቱ ጀምሮ لبيك اللهم لبيك እያለ እንዲሄድ لبيك اللهم حجا أو لبيك اللهم حجا وعمرة ብሎ እንዲጀምር አልፈቀዱለትም። ምክንያቱም ብዙ ዚክር ያደርግ ነበር ቀድሞ ሐጅ ውስጥ ቢገባ ቦታው ሳይደርስ ሚቃቱ የተወሰነለት ቦታ ላይ ሳይደርስ ቢጀምር ማለት ነው። ግን ኸይር ሳይሆን ሸር ነው የሚፈሩለት፣ ፊትና ነው የሚፈሩለት። በቢድዓ ምንም ኸይር ስለሌለ ነቢ ዓለይሂ ሰላቱ ወሰላም وكل محدثة بدعة ብለዋልና وشر الأمور محدثاتها ብለዋልና የነገሮች ሁሉ መጥፎ ነች ነው ያሏት ቢድዓ። ይህን ያክል ፈተና እፈራለታለሁ፣ አኼራ ደግሞ ቅጣትን እፈራለታለሁ አሉ። أما سمعت قوله تعالى የአላህን ንግግር አልሰማህምን አሉት። ምን ያለውን አላህ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ይጠንቀቁ እነዛ የሚጻረሩት መልእክተኛውን ከትእዛዙ ከዲኑ የሚጻረሩ መልእክተኛውን በየትኛውም መልእክተኛው በገደቡት ባስቀመጡት መንገድ ላይ የማይገኝ ወደ ኋላ ወደፊት ለማለት የሚፈልግ ወደ ግራ ወደ ቀኝ ለመታጠፍ የሚፈልግ ሰው ይጠንቀቅ ይላል አላህ Subhanahu Wa Ta'ala። ይፍራ። ምንድነው የሚፈራው? أن تصيبهم فتنة፣ ፊትና እንዳያገኛቸው። ፊትና ውስጥ የቀልብ መድረቅ አለ። ፊትና ውስጥ ሰውየው ጥመትን ቀላል አድርጎ የማየት ጉዳይ አለ። ወንጀልን ወንጀል አድርጎ አያይም። መልካም ነገርና ጥሩ ነገር አይለዩለትም። ተፈተነ ማለት ይሄ ነው። ሰውየው ፊትና እፈራለታለሁ፣ አላህ ይፍራ ይጠንቀቅ እያለ ነው። أو يصيبهم عذاب أليم ወይም ደግሞ እፈራለታለሁኝ አላህ እያለ ነው፣ ያስፈራለታል እያለ ነው። ኢማሙ ማሊክ እንደተናገሩት عذاب أليم የከፋ የሆነ አሳማሚ የሆነ ቅጣትም እንዳያገኘው አሉ። وقد أمر النبي صلى الله عليه وسلم أن يهل من المواقيت ነቢዩ عليه الصلاة والسلام ያዘዙት ደግሞ ከሚቃትህ ኢህላል እንድታረግ ነው፣ ወደ ሐጅ እንድትገባ ወደ ዑምራ እንድትገባ ነው። ቀድመህ ላድርግ ብለህ ራስህን የተሻለ ኢባዳ አድራጊ የተሻለ አጅር ጨማሪ አድርገህ ራስህን ማሰብህን እንደምን ቆጠሩት እሳቸው ኢማም ማሊክ እንደ ፊትና ቆጠሩት። ከዛም አሳማሚ ቅጣት አኼራ ላይ እንደሚፈሩለት ተናገሩ። ያስፈራል ማለት ነው የቢድዓን ሰው። ለዛ ነው ኢማም ማሊክ አስወጡልኝ ከመስጂድ ይሄ የቢድዓ ሰው ይመስለኛልም ብለዋል። كيف استوى ያላቸውን ሰው እንዲህ ነበር ቢድዓን የሚጠየፉት፣ እንዲህ ነበር የቢድዓን ሰው የሚያስጠነቅቁት የሚያስፈራሩት ማለት ነው። አቀለሉለት፣ አገሩለት። አሁን ኢማም ማሊክ ቢድዓ ላይ እንዴት እንደመለሱለት ተመልከቱ። ምን ችግር አለው ቀደም ብሎ ቢጀምር፣ ይህንን በሪፍቅ ቀስ ብለህ እንደዚህ ምናምን ይሉሃል። ዛሬ ምናልባትም የቢድዓን ልኳን ያላወቁ መዘዞቿን ያልተረዱ ሰዎች። የመጨረሻ የምናደርገው ከቢድዓ መዘዞች መካከል በቢድዓ ሰው ላይ ውርደት አለ። በቢድዓ ሰው ላይ ታናሽነት ዚላ አለበት፣ ዙል አለበት፣ ወራዳነት፣ ታንሶ ነው የሚኖረው፣ ተዋርዶ ነው የሚኖረው። ይሄ ከድሮ ጀምሮ በሰሃቦች ዘመን በተለይም ቢድዓ ላይ ከነበሩ ሰዎች የሚታይ የነበረ ባህሪ ነው። ሙብተዲዕ የሆነ ሰው ምናልባትም ራሱን ደብቆ ይኖራል እንጂ ከሰዎች ፊት ለፊት ቢድዓውን በኩራት፣ ቢድዓውን ከአነሁ ጥሩ ስራ እንደሆነ አድርጎ አይናገርም ነበረ። ነቢ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። ዓብደላህ ብን ዑመር ባወራው ሐዲስ ማለት ነው። ምን አሉ? ቡዒስቱ በይነ የደይ ሳዓቲ ቢሰይፍ፣ ተልክ ያለውኝ ከቅያማ ፊት ለፊት በሰይፍ አሉ፣ በጅሃድ ማለት ነው። ሐታ ዩዕበደ አላሁ ተዓላ ወሕደሁ ላ ሸሪከ ለህ፣ አላህ ብቻውን እስከሚመለክ ድረስ። ለዛ ነው ኡሚርቱ አን ኡቃቲለ ናሰ ሐታ የሽሀዱ አን ላ ኢላሃ ኢለላህ እንዳሉት፣ ለተውሂድ ብለው እንዲታገሉ እንዲጋደሉ አላህ አዞን ይላካቸው። ልብ በሉ፣ አላህ ስብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም በተውሂድ አላህ ብቻ እንዲመለክ፣ ምክንያቱም ለአላህ ባርነት እምቢ ያሉ ሰዎች ለሰው ባሪያ እንዲሆኑ ውርደትን እንዲከናነቡ አላህ ፈርዶባቸዋል። ወጁዒለ ሪዝቂ ተሕተ ظል ሮምሒ አሉ። ርዝቄ ደግሞ ተደርጎልኛል ከሮምሒ በታች፣ አላህ ስብሓነሁ ወተዓላ ከሰይፋቸው ጥላ በታች አድርጎላቸዋል። ማለት ምንድነው? ገኒማን ፈቅዶላቸዋል። ዱንያ እንዲከስቡ አይደለም። የዱንያ ከስብ አላህ ስብሓነሁ ወተዓላ ሀጃቸው አይደለም። ለረሱል ዓለይሂ ሰላቱ ወሰላም ገናኢምን እንዲበሉ አላህ ፈቅዶላቸዋል። ከካህዲያን ማለት ነው። ለምን? ሪዝቁ ሁሉ የአላህ ነው። ንብረት ሁሉ ዱንያ ላይ ያለ አላህ ነው። ካፊሮች እጅም ያለው ለሙእሚኖች አላህ ከነሱ አሸንፋችኋቸው ውሰዱ፣ ተጠቀሙ ፈቀደላቸው። የአላህ ስብሓነሁ ወተዓላ ሸሪዓ የአላህ ህግ ነው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ይሄን ተፈቀደልኝ አሉ። ወጁዒለ አዙሉ ወሰጋሩ አሉ የአላህ መልእክተኛ ተደረገም አሉ። አዙል ውርደት፣ ክብረ ቢስነት፣ ወሰጋሩ ትንሽነት፣ መታነስ፣ ዐላ መን ኻለፈ አምሪ ትእዛዜን በተጻረረ ሰው ላይ ሁሉ ውርደት ትንሽነትን ተወሰነበት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላህ አደረገው። ልብ በሉ እዚህ ላይ አላህ ውርደትን ያከናነባቸው ሰዎች የመልእክተኛውን ዓለይሂ ሰላቱ ወሰላም መንገድ ትእዛዛቸውን የተጻረሩ ናቸው። የመጀመሪያው አይነት ካፊሮች ናቸው። እነዚህ ሙሉ በሙሉ ውርደትን የተከናነቡ ናቸው፣ የታወቀ ነው። ሁለተኛው አይነት አማጽያን ናቸው፣ ወንጀልን የሚሰሩ የተለያዩ ወንጀሎችን። ሶስተኛው አይነት ደግሞ አህለል ቢድዓ ናቸው። እነዚህም ሰዎች ረሱልን ዓለይሂ ሰላቱ ወሰላም እንታዘዛለን ሙስሊሞች ነን ቢሉም እንኳን መልእክተኛውን በመጻረራቸው ምክንያት ቅድም እንደተነገረው ውርደትን ይከናነባሉ። ማንኛውም የቢድዓ ሰው አንሶ ተደብቆ ነው የኖረው። ለሰዎች እንኳን ራሱን ከፍ አድርጎ ቢያሳይ፣ ለሰው ፊት ራሱን ጀግና ጀግና ታላቅ ታላቅ አድርጎ የሚያይ ቢሆን ቢያሳይ እንኳን ውስጡ ግን አሁንም ይሄ ትንሽነት አለ። ውስጡ ግን እናቃለሁ የሚል እሳቤ አለ። ሁልጊዜ ቢድዓ ሰው ሰዎች ያከብሩኛል ያልቁኛል ብሎ አይደለም የሚያስበው። ውስጡ ትንሽነት አለ። ውስጡ ራሱን አሳንሶ ነው የሚያው። እሱ ሰዎችን ፊት የተናነሰ ነው። በተለይም ደግሞ ሰዎች ቢድዓውን ያወቁ ሰው ያወቁለት ያዋርዱታል። ለዛ ነው ሰለፎች መካከል በውርደታቸው የታረዱ ሁሉ ነበሩ። ኻሊድ አልቀስሪ እንዳረደው ጀዕድ ኢብኑ ዲርሃምን ማለት ነው። የተዋረዱ ነበሩ፣ የተገረፉ ነበሩ። ዑመር አልኸጣብ የገረፋቸው ሰዎች እንዳሉት ማለት ነው። በምናቸው? በቢድዓቸው ምክንያት፣ አዲስን ፊትና በመቀስቀሳቸው ምክንያት የአላህ መልእክተኛ አላህ ይሄንን አድርጎበታል እያሉ ነው። ትንሽ ነው። ለዛ ነው አህለል ቢድዓ በጣም ገዝፎ የሚታይ ዓሊም ነው ተብሎ የሚነገር መንሲባ ደረጃ ያለው ስልጣን ያለው የዚህ አባል ነው፣ የዚህ ኮሚቴ ነው፣ የዚህ ሙፍቲ ነው ተብሎ ቢሰቀል ማለት ነው። በማንም ሰቃይነት ቢሰቀል ደረጃው ከፍ ቢል አህለ ሱና ጋር አላህ Subhanahu Wa Ta'ala ሰጋር ውርደትን አድርጎበታል፣ ትንሽነትን አድርጎበታል። አህለ ሱና የሆነ ሰው ደግሞ በእድሜው ትንሽ ቢሆን በእውቀቱ ትንሽ ቢሆን ትልቅ ነው። ነብዩ ዓለይሂ ሰላቱ ወሰላም እንዳሉት በተቃራኒው ከነዚህ በተቃራኒ አህለ ሱና ምን አሉ? ላ ተዛሉ ጣኢፈቱ ሚን ኡመቲ ዛሂሪን ዐለል ሐቅ፣ የበላይ ናቸው በሐቅ ላይ አሉ። ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም፣ አይጎዳቸውም እርዳታ ያቆመባቸው የተጻረራቸውም ቢሆን ማንም አይጎዳቸውም፣ ማንም ሊያሳንሳቸው ቢሞክር አያንሱም አሉ የአላህ መልእክተኛ። ስለዚህ የቢድዓ አንዱ መዘዝ አንሶ ተዋርዶ መገኘት ነው ማህበረሰቡ ዘንድ። ነገም አላህ ፊት መዋረድ ነው፣ ፊት መጥቆር ነው። ወመን ተሸበሀ ቢቀውሚን ፈሁወ ሚንሁም አሉ የአላህ መልእክተኛ መጨረሻ ላይ። ወመን ተሸበሀ ቢቀውሚን ከሰዎች ጋር የተመሳሰለ ፈሁወ ሚንሁም እሱ ከነሱ ነው። እንግዲህ ከጥሩ ሰዎች ጋር የተመሳሰለ ከጥሩ ሰዎች ነው። ከጥሩ ሰዎች ጋር ከሙእሚኖች ጋር ከአህለ ሱና ጋር ከትክክለኛ ሰለፊዮች ጋር የተመሳሰለ ዑለሞችን ለመምሰል የሚሞክር ሰሃቦችን ለመምሰል የሚሞክር ባይሆንም እንኳን ከነሱ ነው። ለምን ባይሆንም ልብ በል ተሸቡህ እኮ ነው አይደለም እኮ ሐቂቃው። ለምን ፈኢነ ተሸቡሀ ቢልኪራሚ ፈላሑ ይላሉ። በጥሩዎች እኮ መመሳሰል በራሱ ትልቅ ደረጃ አለው። ለምን ከነሱ ነው። ይሄ ያስደስታል፣ ትልቅ እድል ነው። ተመሳስሎ መገኘት ነው። ከማን? ከጥሩ ሰዎች ከሳሊሖች ጋር። ከካፊሮች ጋርም ደግሞ የተመሳሰለ ፈሁወ ሚንሁም፣ ከቢድዓ ሰዎች ጋር የተመሳሰለ ፈሁወ ሚንሁም። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይህን ፍርድ የሰጡት። ኢማሙ አልአልባኒ ሰሒሕ መሆኑን የተናገሩት የሆነ ትክክለኛ ማስረጃ የሚሆን ሐዲስ ነው። ስለዚህ እነዚህ ሁሉ መዘዞች የጠቀስናቸው ሌሎችም ያልተጠቀሱ መዘዞች ያሉበትን ቢድዓን በሐያታችን እስከ መጨረሻው ድረስ ልንጠነቀቀው ከትንሽ እስከ ትልቁ ከዛም ልናስጠነቅቅ አስከፊነቱን ጠንቅቀን ልናቅ መዘዞቹን በደንብ አድርገን ልንረዳ ቢድዓን ደግሞ ምንድነው ቢድዓ ምንድነው ቢድዓ ያልሆነው ብለን ደግሞ ልንማር ይገባል። ለምን አንድ ነገር ክፉ ነው ከተባለ ክፉ መሆን አለመሆኑን ከማወቃችንም ጋር ምን ማወቅ ያስፈልጋል? በትክክል ነገርየው እዚህ ውስጥ ይመደባል አይመደብም። ምክንያቱም ቢድዓ ያልሆነን ነገር ቢድዓ ነው ብለን እንዳናስብ፣ ቢድዓ የሆነን ነገር ደግሞ ሱና ነው ብለን እንዳናስብ፣ ከረሱል ዓለይሂ ሰላቱ ወሰላም የተገኘውና ያልተገኘውን በትክክል ከሚያስተምሩ የሱና ዑለማዎች ሱናቸውን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰለፎችን መንሃጅ መዝሀባቸውን መንገዳቸውን ልንማር እዛው ላይ ልንሞት ይገባል። አላህ Subhanahu Wa Ta'ala ሱና ላይ ሐቅ ላይ ትክክለኛ የሰለፎች መንገድ ላይ አላህ ጽናትን ይስጠን። ወልሐምዱሊላሂ ረቢል ዓለሚን።